ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮ like በማድረግ ማየት እንድትጀምሩ እያሳሰብን በቅድሚያ አርዕስተ ዜና። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ አንድ ሻለቃ መሪ ሲደመስስ አንድ ብሬንና 10 ጥቁር ክላሽ ማረከ። በቀዳሚነት እንመለከተዋለን። በጎንደር ሁለቱ ኮሮች የጠላትን ጥምር ጦር እንደ ቆሎ ሲቆሉት ውለዋል ሲል የበላይ ዘለቀ እዝ ገለጸ። አገዛዙ በርካታ ርዕሰ መምህራንና ሱፐርቫይዘሮችን አስሯል። እንመለከተዋለን። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ቀስተ ደመና ብርጌድና ጊዮን ብርጌድ በጠላት ላይ ጥቃት ፈጸሙ። በጃዊ መተከል አዲስ የፋኖ ጦር ተመርቋል። በዝርዝር እናየዋለን። ውድ የብላክ ላይን ሚዲያ ቤተሰቦቻችን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉንም። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ አንድ ሻለቃ መሪ ሲደመስስ አንድ ብሬንና 10 ጥቁር ክላሽ ማረከ። የአማራ ፋኖ ብሔራዊ ኃይል አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ በግዙፉ ላስታ ጀነራል አሳምነው ጽጌ ኮር ስር የሚገኙት ማረጉ ተማረ ክፍለ ጦር፣ እሸት ክፍለ ጦር፣ ተፈራ ማሞ ክፍለ ጦር፣ ነብሮ ተወርዋሪ ኮማንዶ የተወጣጡ ፋኖች በጥምረት ከብልበላ ቂርቆስ ባውሽ መርዝበር እስከ ሶርባ ሚካኤል ባካለለ አውደ ውጊያ ጠላትን አይቀጡ ቅጣት ቀጥተውታል። በዚህ አውደ ውጊያ የጠላት ኃይል ከላሊበላ ወደ ብልበላ ከተማ ሬሽን ለማስገባት ሲሞክር ሜካናይዝድ ኃይሉን ይዞ የተንቀሳቀሰ ቢሆንም መውጫ መግቢያውን ተራራና ሸንተረሩን የሚያውቁት ፋኖቹ ከጠዋቱ 12 ሰዓት እስከ ቀኑ 10 ሰዓት ድረስ ጠላትን ሲገርፉት ውለዋል ተብሏል። በተደረገው ኦፕሬሽን አንድ ሻለቃ መሪን ጨምሮ 35 የጠላት ኃይል ሲደመሰስ አንድ ብሬንና 10 ጥቁር ክላሽ ተማርኳል። ጠላትም ከ40 በላይ ቁስለኛውን በአምቡላንስ ወደ ላሊበላ ከተማ ሲያመላልስ እንደዋለ ታውቋል። በተያያዘ መረጃ ኃይሉ ከበደ ክፍለ ጦር ከአስ ከተማ ወደ ካልኪው ዘሎ ለመግባት የመጣውን የጁላን ሰራዊት በፋኖች ቋንቋ ሲያናግሩት ውለዋል። አይቀጡ ቅጣት በመቅጣት ወደ ነበረበት መደበቂያ አሳፍረው መልሰውታል። በመጨረሻም የብልጽግና ወንበር አስጠባቂ ሰራዊት ዘሎ እንደገባው ዘሎ መውጣት እንደማይችል እንዲሁም የአማራ ሕዝብ ህልውና እስካልተረጋገጠ ድረስ ትግላችን እስከ ቀራኒዮ ነው ሲል የላስታ ጀነራል አሳምነው ጽጌ ኮር ዘመቻ መምሪያ ኃላፊ አርበኛ ፋኖ ታዘበው ሻምበል አስታውቋል። ሁለቱ ኮሮች የጠላትን ጥምር ጦር እንደ ቆሎ ሲቆሉት ውለዋል ሲል የበላይ ዘለቀ እዝ ገለጸ። የአማራ ፋኖ ብሔራዊ ኃይል አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር፣ ጎንደር የበጋሻው ክፍለ ጦርና ራስ አሞራ ሶስተኛ ኮር የተወጣጡ አሃዶች መስከረም 11 ቀን 2018 ዓ.ም በጠዋት ከገደቤ ከተማ ወደ አምባ ጊዮርጊስ ከተማ ሲጓዝ የነበረን የአገዛዙን ጥምር ኃይል ወርቀ ደቦ ዙሪያ ደፈጣ በመያዝ ጀግኖች እንደ ቆሎ መሬት ላይ በቀይ ጥይት ሲቆሉት ውለዋል ነው ያለው እዙ። ወንድማማቾቹ የጎንደር የበጋሻው ክፍለ ጦርና የሶስተኛ ኮር አካል የሆኑ ክፍለ ጦሮች በቀጠናው ህብረተሰቡን ሲቀሙና ሲዘርፉ የነበሩ ቀማኛ ሌቦችንና የአገዛዙን ጥምር ኃይል ሰሞኑን በማጽዳት ላይ ሲሆኑ እስካሁን የኪስና መቀነት አውላቂዎችን ጨምሮ የብርሃኑ ጁላ ተላላኪዎች በቁጥጥር ስር እየዋሉና ክንዳችንን እየቀመሱ ይገኛሉ ብሏል። ወንድማማቾቹ ኮሮች ሰሞኑን ከአምባ ጊዮርጊስ እስከ ገደቤ ከተማ ድረስ መጠነ ሰፊ ኦፕሬሽን በመክፈት ቀጠናውን እያጸዱ ሲሆን ትናንት ከጠዋቱ 2 ሰዓት ጀምሮ እስከ 9 ሰዓት በተደረገው ከባድ አውደ ውጊያ ጠላት የጀግኖችን ምት መቋቋም ተስኖት እንደለመደው ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አስተናግዶ ወደ ገደቤ ከተማ ፈርጥጦ ተመልሷል ሲል ገልጿል። እዙ ይህ በእንዲህ እንዳለ በአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛው ኮር ቀጠና የአገዛዙ የብልጽግና ስርዓት በቋራ ወረዳ ሱፐርቫይዘሮችና ርዕሰ መምህራንን በግፍ ወደ ማጎሪያ ቤት እያስገባ ይገኛል ተብሏል። እንደሚታወቀው በአማራ ክልል ላይ የብልጽግና ስርዓት በቀጥታም ሆነ በተዘዋዋሪ ሁለንተናዊ በሆነ ጥቃትና ቁሳዊና ኢሰብአዊ ድርጊቶችና የዘር ማጥፋት ተግባራትን መፈጸም ከጀመረ እነሆ ዓመታትን አስቆጥሯል። ራሱን የመከላከያ ሰራዊት እያለ የሚጠራው የአገዛዙ ዙፋን አስጠባቂ ጸረ አማራ ኃይል የፋኖን ክንድ መቋቋም ሲያቅተው ንጹሐንን በግፍ ጨፍጭፏል። እንዲሁም ተቋማትን መጠለያ ካምፕ በማድረግ እንዳልነበሩ አድርጎ አውድሟቸው ይገኛል። ስለሆነም አብዛኞቹ ትምህርት ቤቶች የጥቃቱ ሰለባ ሆነዋል። በአሁኑ ሰዓት በአማራ ክልል ላይ ምንም አይነት ማህበራዊ አገልግሎት መስጠት የተሳነው የአገዛዙ ስርዓት በትምህርት መቋረጥ ምንም አይነት ዴንታ የሌለው ከመሆኑን ባሻገር ምላሱን በማስረዘም በሀገር ውስጥም ሆነ በውጭ ሀገራት የማያባራ ፕሮፓጋንዳ ትምህርት አማራ ክልል ላይ እንዳለ አድርጎ ፋኖ በተቆጣጠራቸው ቀጠናዎች ብቻ ነው ትምህርት የተቋረጠው እያለ እየዋሸ ይገኛል። ይሁን እንጂ እውነቱ ግን የፋኖ የህልውና ትግል ለአማራ ክልል ትምህርት መቆም ምክንያት አለመሆኑንና ይልቁንም አገዛዙ ትምህርት ቤቶች ላይ ያነጣጠረ የምድር ኃይልና የድሮን ሰለባም አድርጓቸው መቆየቱ በዓለም አደባባይ ከታወቀ ውሎ አድሯል። ስለሆነም የፋኖ ትግል በአማራ ክልል ላይ የትምህርት ቤቶችን ህልውና ከማስጠበቅ አንጻር አዎንታዊ አስተዋጽኦ እያደረገ ይገኛል። ለዚህም አፋብኃ ነሐሴ 15 ቀን 2017 ዓ.ም የሰጠው መግለጫ ማለትም ሁሉም ትምህርት ቤቶች ከወታደራዊ ካምፕ ነጻ ሆነው በ2018 ዓ.ም አገልግሎት እንዲሰጡ የሚለው አንዱ ማሳያ ነው። ትምህርት ቤቶችን ማስጀመርም ሆነ ማስቀጠል እንደማይችልና ሙሉ በጀቱን ለአማራ ህዝብ ጭፍጨፋ እየተጠቀመበት ስለመሆኑንና የመምህራንን ደሞዝ መክፈል ባለመቻሉ አሁን ላይ አፋብኃ በሰጠው መግለጫ መሰረት መምህራን ወደ ስራ ለመግባት ዝግጁ እያደረጉ ባለበት ሰዓት ለምን ትምህርት ጀምራላችሁ ብሎ ወደ ማጎሪያ ከፍተኛ ሰብአዊ ጥሰት በተሞላበት መልኩ በምዕራብ ጎንደር ቋራ ወረዳ እየፈጸመው ያለው አንዱ ማሳያ ነው ተብሏል። ከመስከረም 9 ቀን 2018 ዓ.ም ጀምረው 3 ርዕሰ መምህራንና 2 ሱፐርቫይዘሮች የታሰሩና በአገዛዙ ጥምር ሰራዊት ከፍተኛ እንግልት እየደረሰባቸው ያሉ ሲሆን ሌሎች መምህራንም በስጋት ላይ መሆናቸው ታውቋል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ቀስተ ደመና ብርጌድ በጠላት ላይ ጥቃት ፈጸመ። በደብረ ኤልያስ ከተማ የተወሸቀው የብልጽግና አረመኔ ሰራዊት ከደብረ ኤልያስ ተነስቶ ወደ ማር ዘነብ ቀበሌ እንቅስቃሴ ያደረገው አረመኔው የብልጽግና ሰራዊት በበረሀኞቹ የቀስተ ደመና ብርጌድ ፋኖች ከፍተኛ ጥቃት ተፈጽሞበት አስከሬንና ቁስለኛውን ይዞ ወደ መጣበት ተመልሷል ተብሏል። በውጊያው አንድ የመከላከያ ከፍተኛ አመራርና አንድ የአድማ ብተናን ከፍተኛ አመራሮችን ጨምሮ በርካታ ቁጥር ያለው የጠላት ኃይል የተደመሰሰ ሲሆን ሁለት አምቡላንስ ቁስለኛም ተነስቷል። እንዳበደ ውሻ ሲክለፈለፍ መጥቶ በቀስተኞቹ የእሳት አለንጋ የተገረፈው ይህ ወራሪ ሰራዊትም በማር ዘነብ ታዳጊ ከተማ ይኖሩ የነበሩ ወጣቶችን ሰብስቦ መስመር ላይ በማስተኛት በፌሮና በኤሌክትሪክ ገመድ በመግረፍና በከስክስ ጭንቅላታቸውን በመቀጥቀጥ የጭካኔ ጥጉን አሳይቷል። በዚህ የጭካኔ ተግባሩም ሁለት አይናቸው የፈረጠ ወጣቶች መኖራቸው ተረጋግጧል ሲል የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ገልጿል። በተመሳሳይ ሰከላ ግሽ አባይ የመሸገው ጠላት በሚሄድበት ቦታ ሁሉ እንደ እብድ ውሻ እየተቀጠቀጠ ይገኛል ሲል ጊዮን ብርጌድ ገልጿል። በትላንትናው ዕለት ከሰከላ ግሽ አባይ ወደ ሱርታ ተንቀሳቅሶ የነበረው ጠላት በስሜነ ደስታ ብርጌድ ተቀጥቅጦ ወደ ሰከላ ግሽ አባይ ከተማ ሲፈረጥጥ ፊታውራሪው ጊዮን ብርጌድ የመብረቁ ሻለቃ አባላት ደፈጣ በመያዝ አቀባበል አድርገውለታል ተብሏል። ጠላት ሙትና ቁስለኛ የሆነ ሲሆን የሚንቀሳቀስባቸው ቦታዎች ሁሉ ሰብአዊና ቁሳዊ ኪሳራ እየደረሰበት ይገኛል። የሰከላ ወረዳን ማህበረሰብ ሲያሰቃይ የነበረው አትመን ክንዱ የተባለ ባንዳ ሚኒሻም ግሽ አባይ ከተማ ውስጥ በጩቤ መወጋቱን ያዩ የአይን እማኞች ገልጸዋል። ባንዳ ሚኒሻው ወጣቱንና የከተማውን ማህበረሰብ ምክንያት እየፈለገ ሲያንገላታ እንደነበር ምንጮች ተናግረዋል። በዚያው በሰከላ ወረዳ ጊዮን ብርጌድ የማህበረሰብ ግንዛቤ ፈጠራና የህዝብ የውይይት መድረክ እያካሄደ ይገኛል ተብሏል። በምዕራብ ጎጃም ዞን ሰከላ ወረዳ 33 ቀበሌዎች ያሉት ሲሆን ከ33 ቀበሌዎች 31ዱን ቀበሌ የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ሶስተኛ ክፍለ ጦር ጊዮን ብርጌድ ነጻ የቀጠና አስተዳደር በመዘርጋት ማህበረሰቡ ፍጹም ዴሞክራሲያዊ በሆነ መንገድ የሚመራውን የቀበሌ አመራር እንዲመርጥ በማድረግ ወረዳውን እያስተዳደረ ይገኛል። ፊት አውራሪው ጊዮን ብርጌድ 31ዱንም ቀበሌዎች በየጊዜው የግንዛቤ ፈጠራ ስልጠና እየሰጠ ድጋፍና ክትትል እያደረገ ይገኛል። በትላንትናው ዕለትም ፊት አውራሪው ጊዮን ብርጌድ ከአይበገሬው ጣሊያ ቀጠና ሻፍራ ዳዊት ቀበሌ ጋር የጋራ የህዝብ ለህዝብ ውይይትና የግንዛቤ ፈጠራ መድረክ ተካሂዷል ሲል የጊዮን ብርጌድ ህዝብ ግንኙነት ገልጿል። በተመሳሳይ የስናን አባጅሜ ብርጌድ በጣማዊት ገደል ቤት ቀበሌ የሚገኙ የማህበረሰብ ክፍሎችን ማወያየቱ ገልጿል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ የቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ስናን አባጅሜ ብርጌድ ከሚያስተዳድራቸው ቀበሌዎች ውስጥ አንዱ ከሆነው የጦማዊት ገደል ቤት ቀበሌ ማህበረሰብ ጋር ውይይት አድርጓል። በውይይቱ በርካታ ጉዳዮች የተዳሰሱ ሲሆን በዋናነትም ቀበሌው ከሌሎች አጎራባች ቀበሌዎችና ወረዳ ጋር ያለው መስተጋብር ምን እንደሚመስል፣ የቀበሌ ፍትህ አሰጣጥን በተመለከተ፣ አሁናዊ የፋኖ የትግል ቁመናን አስመልክቶ ለማህበረሰቡ በቂ ግንዛቤ መፍጠርና ሌሎችም ጉዳዮች ተዳሰዋል። በሌላ ዜና ረቡዕ ገበያ ላይ መሽጎ የሚገኘው የብልጽግና አራዊት ሰራዊት ለራሱ ሲያገለግሉ የነበሩ የብልጽግና ሆዳደር ምንጣፍ ጎታች ካድሬዎቹን ለፋኖ መረጃ እየሰጣችሁ ነው፣ ፋኖ በሞርተርና በድሽቃ እንዲደበድበን አድርጓቸዋል በማለት እየደበደበና እያሰረ ይገኛል። ለአብነት ያህልም ካሳሁን ስንሻው፣ ነብዩ ሙሉ፣ ሸጋው አለህኝ የተባሉና ሌሎች ካድሬዎች ክፉኛ ተደብድበው እየተሰቃዩ መሆኑ ተረጋግጧል ተብሏል። የብልጽግና ዙፋን አስጠባቂ አረመኔ ሰራዊት እየፈረሰ ነው ተባለ። በተለያየ መልኩ ጫና እየተፈጠረበት ያለው የአብይ አህመድ ሰራዊት እየፈራረሰ ፋኖን እየተቀላቀለ ነው። ትናንት ብቻ 6 የአረመኔው ሰራዊት አባላት ቴዎድሮስ እዝን ተቀላቅለዋል። የአብይ አህመድ አገዛዝ በተቆጣጠራቸው አካባቢዎች ንጹሐን በጅምላ ሲረሽን በማየታቸው ከዚህ በላይ አሽከር ሆነን ህዝባችንን ሲያልቅ ማየት አንፈልግም ብለው የህዝብ ልጅ የሆነውን ፋኖ እንደተቀላቀሉ ከከዱት መካከል ጎቼ መኩ ገልጿል። ማስረሻ እናውጋው አየሁ እና ፈጠነ አበበ ተፈራ የተባሉ ሁለት ሚሊሻዎች ከጁቤ በመክዳት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ አዲስ አለማየሁ ሰባተኛ ክፍለ ጦር አብራጂት ብርጌድን ተቀላቅለዋል። አስቻለው አብርሃም፣ ግርባ አየነውና አወቀ ጌታዬ የተባሉ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ስምንተኛ በላይ ዘለቀ ክፍለ ጦር ሽፈራው ገርባው ብርጌድን ከነትጥቃቸው ተቀላቅለዋል። ጎቼ መኩ የተባለ የሚሊሻ አባል ከደብረ ወርቅ ከተማ በመክዳት ዘጠነኛ ሳሙኤል አወቀ ክፍለ ጦር ሶማ ብርጌድን ተቀላቅለዋል። በአንጻሩ አፋብኃ ቴዎድሮስ እዝ የጃዊ መተከል አራተኛ ክፍለ ጦር አንድነት ብርጌድ ለተከታታይ 4 ወራት ሲያሰለጥናቸው የቆዩ ፋኖችን አስመርቋል። የአፋብኃ ቴዎድሮስ እዝ የጃዊ መተከል አራተኛ ክፍለ ጦር አንድነት ብርጌድ በቀን 11 አንደኛ ወር 2018 ዓ.ም የአፋብኃ ቴዎድሮስ እዝ ከፍተኛ አመራሮች ዶክተር ጋሹ ክንዱ፣ አርበኛ አዲሱ ፈጠነ፣ አርበኛ ኃይለ ሚካኤል ባየ፣ ፋኖ ብርሃኑ ቻሌ፣ የጃዊ መተከል አራተኛ ክፍለ ጦር አመራሮችና የአንድነት ብርጌድ አመራርና አባላት እንዲሁም ጥሪ የተደረገላቸው የሃይማኖት አባቶችና የሀገር ሽማግሌዎች በተገኙበት ለወራት ሲሰለጥኑ የቆዩ ፋኖችን እጅግ ባማረ ሁኔታ አስመርቋል። በስልጠናቸው ወቅት የፖለቲካና ወታደራዊ ጥበቦችን እንዲሁም ወቅቱ የሚጠይቀውን አስፈላጊ ወታደራዊ ሳይንስ በመማር ስልጠናቸውን አጠናቀዋል። ዩናይትድ ኪንግደም፣ ካናዳና አውስትራሊያ ለፍልስጤም የአገርነት እውቅና ሰጡ። ዩናይትድ ኪንግደም፣ ካናዳና አውስትራሊያ በይፋ ለፍልስጤም የአገርነት እውቅናን መስጠታቸውን አስታወቁ። ለ2 ዓመታት እስራኤል በጋዛ ላይ እያካሄደችው ያለው ወታደራዊ ዘመቻን ተከትሎ በርካታ ሀገራት ለፍልስጤም የአገርነት እውቅናን እየሰጡ ነው። እስራኤል ይህ በተለይ በምዕራባውያን ሀገራት እየተወሰደ ያለው እርምጃ ሐማስ ለፈጸመባት ጥቃት እንደ ሽልማት ነው በማለት በጽኑ እያወገዘችው ነው። ከዩናይትድ ኪንግደም ቀደም ብላ ውሳኔዋን ያሳወቀችው ከዩኬ ጋር ጥብቅ ትስስር ያላት ካናዳ ስትሆን አውስትራሊያም እውቅናውን በመስጠት ተከትላለች። ምዕራባውያኑ በተለይ አሜሪካ የምትገኝበት የቡድን ሰባት የበለጸጉት ሀገራት አባላት ለፍልስጤም እውቅናውን ለመስጠት የተለያዩ ምክንያቶች እያቀረቡ ፈቃደኛ ሳይሆኑ ቆይተዋል። ከዚህ ስብስብ ውስጥ ለፍልስጤም እውቅና በመስጠት የመጀመሪያዋ ሀገር ካናዳ ሆናለች። በመከተል ደግሞ አውስትራሊያ ውሳኔዋን ስታሳወቅ እውቅናን ለመስጠት እንደተዘጋጀች ስትገልጽ የነበረችው ዩናይትድ ኪንግደም ውሳኔዋን በጠቅላይ ሚኒስትሯ ይፋ አድርጋለች። አውስትራሊያ ይህ የእውቅና የመስጠት ውሳኔዋ ለእስራኤልና ፍልስጤም የሁለት ሀገር መመስረት የዓለም አቀፍ መፍትሄ አካል ነው ብላለች። የዩኬው ጠቅላይ ሚኒስትር ሰር ኪር ስታርመር በበኩላቸው የሀገራቸው ውሳኔ ያስፈለገው የሁለት ሀገራት መመስረትና የሰላም ተስፋ እንዲያንሰራራ ለማድረግ መሆኑን አመልክተዋል። ይህ ውሳኔ ሐማስ ምንም የወደፊት ተስፋ የሌለው ቡድን በመሆኑ ለሐማስ የተበረከተ ሽልማት አይደለም ሲሉ አጥብቀው ተናግረዋል። ስታርመር ጨምረው ጋዛ ውስጥ በሐማስ ተይዘው ያሉ ሁሉም እስራኤላውያን ታጋቾች በአስቸኳይ እንዲለቀቁና እስራኤል በጋዛ ድንበር ላይ የጣለችውን ክልከላ በማንሳት ተጨማሪ እርዳታ እንዲገባ እንድትፈቅድ ጥሪ አቅርበዋል። ካናዳን ተከትላ ለፍልስጤም የሉዓላዊ ሀገርነት እውቅናን የሰጠችው የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኒዚ ባስተላለፉት መልእክት ውሳኔው የሁለት ሀገራት መፍትሄ ተግባራዊ እንዲሆን የሚደረገው ዓለም አቀፍ ጥረት አካል ነው ብለዋል። ካናዳና አውስትራሊያ ከወራት በፊት በመጪዎቹ ቀናት ኒውዮርክ ውስጥ በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለፍልስጤም እውቅና እንደሚሰጡ ሲያሳውቁ መቆየታቸው ይታወሳል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑ። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።